ሰላም የተወደዳችሁ፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ቅዳሜ መስከረም 22 2014 ከያዝንላችሁ ዜናዎች መካከል በአዲስ አበባ በተከበረው የኢሬቻ በዓል ላይ የተቃውሞ ድምጾች ተሰምተዋል። በበዓሉ ላይ የተፈጠሩ ጉዳዮችን ተመልክተናቸዋል። ወደ አማራ ክልል በተዛመተው የትግራይ ጦርነት ሰበብ የተፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል። በአሁኑ ወቅት ከ780 ሺህ በላይ ደርሰዋል በተባሉ ተፈናቃዮች ጉዳይ ያሰናዳነው አዲስ መረጃ አለ። በሐምሌ 2013 ከታገዱ ሶስት በኢትዮጵያ ውስጥ የሚሰሩ ዓለም አቀፍ ድርጅቶች ውስጥ አንደኛው እግዱ እንደተነሳለት ተነግሯል። እገዳው እንዴት እንደተነሳ ትሰማላችሁ። በምስራቅ ወለጋ አሁንም የንጹሐን ጥቃት ቀጥሏል። በጊዳ አያና ወረዳ የመስቀል በዓል ላይ የተከሰተውንም እናጋራችኋለን። በሌላ በኩል ኮሮና ቫይረስን በተመለከተ መልካም ዜና ተሰምቷል። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምናጋራችሁን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በአዲስ አበባው የኢሬቻ በዓል አከባበር የተቃውሞ ድምጾች ተሰሙ። በዛሬው ዕለት በአዲስ አበባ በተከበረው የኢሬቻ በዓል አከባበር የተቃውሞ ድምጾች ተሰምተዋል። በዚህ የበዓል አከባበር ላይ ከተሰሙት የተቃውሞ ድምጾች መካከል በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ አመራር አባሉ አቶ ጀዋር መሐመድ እንዲፈቱ የሚጠይቁ ይገኝበታል። ከዚህ በተጨማሪም በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ተቃውሞዎች ሲስተጋቡ የሚያሳዩ ተንቀሳቃሽ ምስሎችም በማህበራዊ ትስስር መድረኮች ላይ ተጋርተዋል። በዛሬው ዕለት በደማቅ ሁኔታ በአዲስ አበባ የተከበረው የኢሬቻ በዓል በነገው ዕለት ደግሞ በቢሾፍቱ ሆራ አርሰዲ የሚከበር ይሆናል። በቅርብ ዓመታት ፖለቲካዊ የተቃውሞ ድምጾችም በሚስተናገዱበት በዚሁ በዓል ጥንቃቄ ማድረግ እንደሚያስፈልግ የቱለማ አባገዳ ኢሬቻ አከባበር አስተባባሪ አባገዳ ጎበና ሆላ ለሚዲያዎች ተናግረው ነበር። አባገዳ ጎበና ሆላ በዘንድሮ የኢሬቻ በዓል ሳር ብቻ ይዘን ነው ወደ ወንዝ የምንወርደው፣ ፖለቲካው ለሌላ ጊዜ ቆየን ማለታቸውን ቢቢሲ በትላንትናው ዕለት አስነብቦ ነበር። ከማለዳ ጀምሮ በአዲስ አበባ ከተማ በተከበረው በዓል ላይ ታዳሚዎች በተለያዩ አልባሳት ደምቀው ታይተዋል። በአማራ ክልል በጦርነቱ ምክንያት የተፈናቀሉ ዜጎች ቁጥር 789 ሺህ ደረሰ። በአማራ ክልል በጦርነቱ ምክንያት የተፈናቀሉ ዜጎች ቁጥር 789 ሺህ መድረሱን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም አስታውቋል። በተቋሙ የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ ነግረውኛል ብሎ አልአይን እንደዘገበው ህወሓት በአማራ ክልል አምስት ዞኖች ማለትም በሰሜን ወሎ፣ በዋግ ኽምራ፣ በደቡብ ጎንደር፣ ሰሜን ጎንደርና ደቡብ ወሎ ዞኖች ጥቃት ከፍቶ በርካታ ንጹሐንን አፈናቅሏል። እንደ አቶ ጀንበሩ በአማራ ክልል በአጠቃላይ 1.7 ሚሊዮን ተፈናቃይ ዜጎች በመጠለያ ጣቢያዎች የሚገኙ ሲሆን ከዚህ ውስጥ 789 ሺህ ያህሉ ህወሓት በከፈተው ጦርነት የተፈናቀሉ ናቸው። ቀሪዎቹ ተፈናቃዮች ከቤኒሻንጉል ጉሙዝ፣ ከኦሮሚያ፣ ከትግራይ፣ ከአፋር፣ ከጅቡቲና በክልሉ ውስጥ በተፈጠሩ ግጭቶች የተፈናቀሉ መሆናቸውንም ዳይሬክተሩ ተናግረዋል። አቶ ጀንበሩ የክልሉ መንግስት ከፌዴራል መንግስትና ከሌሎች መንግስታዊ ካልሆኑ ተቋማት ጋር በመተባበር ባደረገው ድጋፍ በመጠለያ ጣቢያዎች ላይ ላሉ ተፈናቃይ ዜጎች ለአንድ ወር የሚበቃ ምግብ ሰጥቷቸዋል። ተፈናቃዮቹ አሁን ላይ የከፋ የምግብ ችግር እንደሌለባቸው የገለጹት አቶ ጀንበሩ ነገር ግን የአልባሳትና የንጽህና መጠበቂያ ቁሳቁሶች ችግር አለብን ብለዋል። በህወሓት ታጣቂዎች ቁጥጥር ስር ባሉ የአማራ ክልል አካባቢዎች ሰብአዊ ድጋፎችን በቀጥታ ለማድረስ አለመቻሉን የገለጹም ሲሆን በዓለም ምግብ ፕሮግራም በኩል ምግብና ሌሎች የነፍስ አድን ድጋፎችን ለማድረስ በውይይት ላይ እንደሚገኙ አስታውቀዋል። በአልመክቱም ፋውንዴሽን ላይ ተጥሎ የነበረው እገዳ በማስጠንቀቂያ ተነሳ። የሲቪል ማህበረሰብ ድርጅቶች ኤጀንሲ በአልመክቱም ፋውንዴሽን ላይ ጥሎት የነበረውን እገዳ በመጀመሪያ ማስጠንቀቂያ ማንሳቱን አስታውቋል። ኤጀንሲው እገዳውን ያነሳው ድርጅቱ የፈጸመውን የህግ ጥሰት አምኖ በመቀበሉና ለስህተቱም ይቅርታ በመጠየቁ መሆኑን ገልጿል። አልመክቱም ፋውንዴሽን ለ3 ወራት እንቅስቃሴ እንዳያደርግ በኤጀንሲው እገዳ የተጣለበት በሐምሌ 2013 ነበር። አልመክቱም ፋውንዴሽንን ለእገዳ ከዳረጉት ሁለት ምክንያቶች የመጀመሪያው የውጭ ሀገር ዜጎችን ያለ ስራ ፈቃድ አሰማርተዋል የሚል ሲሆን ድርጅቱ በዚህ ረገድ የፈጸመው የህግ ጥሰት ላይ ተገቢውን እርምት ያደረገ መሆኑን የሲቪል ማህበረሰብ ድርጅቶች ኤጀንሲ በትላንትናው ዕለት ባወጣው መግለጫ አስታውቋል። ያለ ስራ ፈቃድ ያሰማራቸው የውጭ ሀገር ዜጎች ከሀገር የወጡበትን መረጃ በማቅረቡ እገዳው እንደተነሳለትም ኤጀንሲው አሳውቋል። ፋውንዴሽኑ ለመታገዱ በሁለተኛነት የተጠቀሰበት ምክንያት የሀገሪቱን ህገ መንግስት ባለማክበርና ለህግ ተገዢ ባለመሆን በማናለብኝነት እንቅስቃሴ ማድረጉ በመረጋገጡ መሆኑን ኤጀንሲው ከዚህ ቀደም ገልጾ ነበር።
ከዚሁ ጋር የተያያዘው የሕግ ጥሰት ፋውንዴሽኑ በአዲስ አበባ ከገነባቸው ሁለት ትምህርት ቤቶች ጋር በቀጥታ የተገናኘ መሆኑም ተመልክቷል። በዱባይ ምክትል ገዢ ሼህ ሐምዳን ቢን ረሺድ አልማክቱም የተመሰረተው ፋውንዴሽኑ ኢትዮጵያን ጨምሮ በ69 ሀገራት ላይ ትምህርትን መሰረት ያደረገ የእርዳታ ስራዎችን ይሰራል። ፋውንዴሽኑ በ22 የአፍሪካ ሀገራት 40 ትምህርት ቤቶችን ያቋቋመ ሲሆን በኢትዮጵያም በአዲስ አበባ የካና ነፋስ ስልክ ክፍለ ከተሞች ትምህርት ቤቶችን አስገንብቶ ከ3 ዓመታት በፊት ስራ አስጀምሯል። ከፋውንዴሽኑ ጋር በተመሳሳይ ጊዜ የሆላንዱ ድንበር የለሽ ሐኪሞች ቡድንና የኖርዌይ ስደተኞች ካውንስል እገዳ እንደተጣለባቸው ይታወሳል። ጉዳዩን በተመለከተ ኢትዮጵያ ኢንሳይደር ድረገጽ የሲቪል ማህበረሰብ ድርጅቶች ኤጀንሲ የኮሚኒኬሽን ዳይሬክተር ትዕግስት ዳኝነትን ጠይቄ እስካሁን መረጃ አላቀረቡም፣ እኛም እያጣራን ነው ሲሉ ምላሽ ሰጥተውኛል ብለዋል። ሁለቱ ዓለም አቀፍ ግብረሰናይ ድርጅቶች የታገዱት የሐሰት መረጃዎችን በማህበራዊ ሚዲያዎችና ሌሎች መገናኛ ዘዴዎች አሰራጭተዋል በሚል ነበር። ድርጅቶቹ በተጨማሪም ያለ ኤጀንሲው ፈቃድና እውቅና የውጭ ሀገር ዜጎችን ወደ ሀገር ውስጥ በማስገባት እንዲሁም በማሰማራት ሌላ ወንጀል አቅርቦባቸው ነበር። የሆላንድ ድንበር የለሽ ሐኪሞች ቡድን በኤጀንሲው ለመታገዱ የሳተላይት ሬዲዮችን ወደ አገር ውስጥ አስገብቶ አፍራሽ ለሆነ ተግባር እንዲውሉ አድርጓል በሚል በሲቪል ማህበረሰብ ድርጅቶች ኤጀንሲ ተወንጅሎ ነበር። የኤጀንሲውን እገዳ ተከትሎ ድንበር የለሽ ሐኪሞች ቡድን በተለያዩ የአገሪቱ ክፍሎች ስራውን ማቋረጡን በመስከረም ወር መጀመሪያ ላይ አስታውቋል። በምስራቅ ወለጋ ዞን ጊዳ አያና ወረዳ የመስቀል በዓል ላይ ሶስት ንጹሐን ተገደሉ። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን መንደር 4 ቀበሌ ሶስት ንጹሐን ዜጎች የመስቀል በዓል ላይ በኦነግ ሸኔ ታጣቂዎች መገደላቸውን ነዋሪዎቹ ነግረውኛል ብሎ አዲስ ማለዳ ጋዜጣ አስነብበዋል። እንደ ነዋሪዎቹ ከሆነ ታጣቂዎቹ ግድያውን የፈጸሙት መስቀል በዓልን ለማክበር የተዘጋጀው የደመራ በዓል በሰላማዊ መንገድ እንዲጠናቀቅ ሲያስተባብሩ የነበሩ ሶስት ሰዎች ላይ ነው። ግድያው የተፈጸመባቸው ንጹሐን ገበሬዎች ናቸው የሚሉት ነዋሪዎቹ የሟቾቹ ሬሳ አንስተው ለመቅበር ታጣቂዎቹ ስለከለከሏቸው በዕለቱ መቅበር እንዳልቻሉም ተናግረዋል። በመጨረሻ ከአንገር ጉተን በመጡ የመከላከያ ኃይሎች እርዳታ በማግስቱ እንደተቀበሩ ነው የገለጹት። ነዋሪዎቹ አያይዘውም በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓትና ኦነግ ሸኔ በመተባበር ከነሐሴ መጨረሻ ጀምሮ በምስራቅ ወለጋ ዞን በየዕለቱ ሰዎች እየገደሉ ነው ብለዋል። ጋዜጣው ከሳምንት በፊት ታጣቂ ኃይሎቹ በኪራም ወረዳ ቃና ውልማይ ቀበሌ በሰነዘሩት ጥቃት ከ50 በላይ ሰዎች መገደላቸውንም አያይዞ ዘግበዋል። ዜጎቹ የሚገደሉትም አካባቢያችንን ለቃችሁ ወደ ክልላችሁ ሂዱ በሚል መሆኑንም ጠቅሷል። ቻይናና ሩሲያን ጨምሮ 30 ሀገራት በታዳጊ ሀገራት የሚደረግ የአንድ ወገን ማዕቀብን በመቃወም ለተባበሩት መንግስታት ድርጅት ደብዳቤ አስገቡ። በታዳጊ ሀገራት ላይ ከአንድ ወገን የሚጣልን የማዕቀብ እርምጃ እንቃወማለን ሲሉ ቻይናና ሩሲያን ጨምሮ ሌሎች 29 የዓለም ሀገራት ለተባበሩት መንግስታት ድርጅት ደብዳቤ አስገብተዋል። በተባበሩት መንግስታት ድርጅት የቻይና ቋሚ ተወካይ አምባሳደር ዣን ጁን ደብዳቤውን በተወካይነት ያስገቡ ሲሆን በደብዳቤው ኮቪድ-19 ወረርሽኝ በማደግ ላይ ባሉ ሀገራት ኢኮኖሚ ላይ የፈጠረውን ከባድ ተጽዕኖ በመገንዘብ ሁሉም የተባበሩት መንግስታት አባል ሀገራት በዓለም አቀፍ ትብብር ላይ የተመሰረተ ዓለም አቀፋዊ ምላሽ በመስጠት ለወረርሽኙ ተጽዕኖ መፍትሄ ለመስጠት እንዲሰሩ ሀገራቱ ጠይቀዋል። የዓለም አቀፍ ግንኙነቶች መሰረታዊ መርሆችንና የተመድ ቻርተርን እንዲሁም የዓለም አቀፍ ሕግጋትን በሚጻረር መልኩ በማደግ ላይ ባሉ ሀገራት የሚወሰዱ ማንኛውም የአንድ ወገን አስገዳጅ እርምጃዎች ያሳስበናል ሲሉ ሀገራቱ በደብዳቤው ገልጸዋል። በመሆኑም እገዳ የታሰበባቸው ሀገራት ላይ የሚደረጉት እርምጃዎች ሙሉ በሙሉና በፍጥነት እንዲነሱ በመጠየቅ ጉዳት የደረሰባቸው ሀገራት በቂ ሀብቶችንና ለወረርሽኙ ምላሽ እንዲሁም ማገገሚያ ድጋፍ ማድረግ አስፈላጊ ነው ብለዋል። አያይዘውም መንግስታት በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር መሰረት ወደፊትም የአንድ ወገን ማዕቀቦችን ከመጫን እንዲቆጠቡ በደብዳቤው አጽንኦት ሰጥተዋል። የተቃውሞ ደብዳቤውን ለተመድ የላኩት አባላት አንጎላ፣ ቤላሩስ፣ ቦሊቪያ፣ ቬኔዙዌላ፣ ቡሩንዲ፣ ካምቦዲያ፣ ካሜሩን፣ ቻይና፣ መካከለኛው አፍሪካ ሪፐብሊክ፣ ኩባ፣ ደቡብ አፍሪካ፣ ዶሚኒካ፣ ግብጽ፣ ኢኳቶሪያል ጊኒ፣ ኤርትራ፣ ኢትዮጵያ፣ ኢራን፣ ላኦስ፣ ናሚቢያ፣ ኒካራጓ፣ ፓኪስታን፣ የሩሲያ ፌዴሬሽን፣ ሴንት ቪንሰንት እና ግሬናዲንስ፣ አንቲጓና ባርቡዳ፣ ደቡብ አፍሪካ፣ ስሪላንካ፣ ፍልስጤም፣ ዚምባብዌ እና ሶሪያ ናቸው። የጊኒ ጁንታ መሪ ጊዜያዊ ፕሬዝዳንት በመሆን ቃለ መሐላ ፈጸሙ። የጊኒን መፈንቅለ መንግስት በመምራት በትረ ስልጣን የጨበጡት ኮሎኔል ማማዱ ዱምቦያ የአገሪቱ ጊዜያዊ ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። ቃለ መሐላ የፈጸሙት ኮሎኔል ማማዲ በቀጣይ ሳምንት ሲቪል አስተዳደር ያዋቅራሉ ተብሎ ይጠበቃል። አዲሱ ፕሬዝዳንት ቃለ መሐላ በፈጸሙበት ወቅት አዲስ ህገ መንግስት በማርቀቅ ጊኒን እንደ አዲስ ለማዋቀር እንደሚሰሩ፣ ሙስና እንደሚታገሉ እንዲሁም ግልጽና ተአማኒ ምርጫ እንደሚያካሂዱ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል።
ፕሬዚዳንቱ ግልጽና ተአማኒ ምርጫ እንዲካሄድ አድርጋለሁ ብለው ቃል ቢገቡም ምርጫው መቼ እንደሚካሄድ ግን የገለጹት ነገር የለም። ጊኒ በቀጠናውም ሆነ በአህጉሪቱ ውስጥ ታከናውናቸው የነበሩ ተግባራትና ግዴታዎችን ለማስቀጠልም አዲሱ ፕሬዚዳንት ቃል ገብተዋል። የ41 ዓመቱ ኮሎኔል ማማዲ ዱምበያ በማሊ ፕሬዚዳንት ኢብራሂም ኬይታን ከስልጣን በማስወገድ በትረ ስልጣን ከተረከቡት የ38 ዓመቱ ኮሎኔል አሲሚ ጎይታ ቀጥሎ በአፍሪካ ሁለተኛው በእድሜ ትንሹ መሪ መሆንም ችለዋል። አዲሱ ፕሬዚዳንት ማማዲ ዶምቦያ በመፈንቅለ መንግስት ያስወገዷቸው የ83 ዓመት አዛውንቱ የቀድሞ ፕሬዚዳንት አልፋ ኮንዴን በተመለከተ ደህንነቱ በተጠበቀ ቦታ ላይ ይገኛሉ ከማለት በዘለለ ያሉበት ቦታ የት እንደሆነ ከመናገር ተቆጥበዋል። ኮሎኔል ማማዲ ዶምቢያ በፈረንሳይ ወታደራዊ ትምህርት መውሰዳቸውን ተከትሎ በዚያው ሀገር ወታደራዊ ቤት ማገልገል የቻሉ ናቸው። ከዚህም በተጨማሪ ኮሎኔሉ በ15 ዓመት የወታደር ቤት ቆይታቸው በአፍጋኒስታን፣ አይቮሪኮስት፣ ጅቡቲ፣ ማዕከላዊ አፍሪካ እና ሌሎች ሀገራት በተልዕኮ አገልግለዋል። ኮሮና ቫይረስን ለማከም ሙከራ ላይ የነበረው መድኃኒት ተስፋ ሰጪ ውጤት አሳይቷል ተባለ። ኮሮና ቫይረስን ለማከም በሙከራ ላይ ያለው መድኃኒት ሞትን ብሎም በጽኑ ታሞ ወደ ሆስፒታል የመግባት መጠንን በግማሽ ሊቀንስ እንደሚችል ጊዜያዊ ክሊኒካል ሙከራ ውጤት አመልክቷል። ሞልኑፒራቪር የተሰኘው ይህ የሚዋጥ እንክብል በኮሮና ቫይረስ ለተያዙ ሰዎች በቀን ሁለት ጊዜ እንዲወስዱት በማድረግ ነበር የተሞከረው። የአሜሪካው መድኃኒት አምራች ኩባንያ የሆነው መርክ እንዳለው በሙከራው የተገኘው ውጤት እጅግ አበረታች ነው። መድኃኒቱን በአሜሪካ ውስጥ ለአስቸኳይ ጊዜ ጥቅም ላይ እንዲውል ለማስቻል በመጪዎቹ 2 ሳምንት ውስጥ ለፈቃድ ሰጪው ተቋም ማመልከቻውን እንደሚያስገባ መርክ ገልጸዋል። የአሜሪካው ፕሬዚዳንት ጆ ባይደን የሕክምና ጉዳዮች ዋና አማካሪ ዶክተር አንቶኒ ፋውቺ የሙከራው ውጤት መልካም ዜና መሆኑን ገልጸው የአሜሪካ የምግብና የመድኃኒት አስተዳደር የሙከራውን ውጤት የተመለከቱ መረጃዎችን እስከሚመረምረው ድረስ ጥንቃቄ እንዲደረግ አስጠንቅቀዋል። በባለስልጣኑ ፈቃድ ካገኘም ሞልኑፒራቪር የተሰኘው ይህ መድኃኒት ኮቪድ-19ን ለማከም የዋለ የመጀመሪያው እንክብል ይሆናል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ46 ብር ከ16 ሳንቲም ተገዝቶ በ47 ብር ከ8 ሳንቲም ሲሸጥ ውለዋል። አንድ ዩሮ በ53 ብር ከ42 ሳንቲም ሲገዛ በ54 ብር ከ49 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ23 ሳንቲም ተገዝቶ በ60 ብር ከ42 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ37 መሸጫው ደግሞ 11 ብር ከ59 ሳንቲም ነበር። የሳውዲ ሪያል 11 ብር ከ7 ሳንቲም ተገዝቶ በ11 ብር ከ29 ሳንቲም ተሽጧል። የኩዌት ዲናር መግዣው 145 ብር ከ93 ሳንቲም መሸጫው ደግሞ 148 ብር ከ85 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።